قل إن الموت الذي تفرون منه فإنه ملاقيكم ثم تردون إلى عالم الغيب والشهادة فينبئكم بما كنتم تعملون.
أكثروا ذكر هادم اللذات፣ ጥፍጥና ቆራጭ የሆነውን ሞት ሁልጊዜ አስታውሱት። የቱን ጥፍጥና ነው የሚቆርጠው? ልጆችን ትወዳቸዋለህ፣ ሞት መጥቶ ይቆርጣል። ባለቤትህን ትወዳታለህ፣ ሞት የሚሉት ነገር መጥቶ ይቆርጣል። እናት አባትህን ትወዳቸዋለህ፣ ሞት የሚሉት ነገር መጥቶ ይቆርጣል። ሙስሊሞችን ትወዳቸዋለህ፣ ሞት የሚሉት ነገር መጥቶ ይቆርጣል። ዱንያን ትወዳታለህ፣ ሞት የሚሉት ነገር መጥቶ ይቆርጣል። ጥፍጥና ቆራጭ የሆነውን ሞት፣ ለዛን ደስታን አውዳሚ የሆነውን ሞት ሁልጊዜ አስታውስ። ሞትን ሰላት ላይ ሆነ የምታስታውስ ከሆነ አላህን ስብሓነሁ ወተዓላ ፈርተህ በኹሹዕ ተናንሰህ ትሰግዳለህ። ምክንያቱም ነገ ቀብር ውስጥ ልገባ ነው፣ ነገ ሲራጥ ልሻገር ነው፣ ነገ አላህ ፊት ልቆም ነው፣ ነገ እያንዳንዱን ጥያቄ ልጠየቅ ነው። ስራህን ታሳምራለህ። አብዙ አሉ ረሱል ሰለላሁ ዐለይሂ ወሰለም። ኸይር ስራ እንስራ፣ የምንሰራውን መጥፎ ስራ እንተው። ያኒ ጣራው አፈር፣ መሬቱ አፈር፣ ግድግዳው አፈር፣ ከመቀመጫ ከመኝታ ከፍራሽ ወደዛ ትገባለህ። እንምረጥ ኸይራችንን፣ የአላህን መንገድ፣ የመልእክተኛውን መንገድ፣ የነቢያቶችን መንገድ፣ የቁርአንን መንገድ፣ የሰሃቦችን መንገድ። አላ ወሁወ አልዓመሉ ሳሊሕ፣ ኸይር ስራ። አልእስቲዕዳዱ ሊልመውት፣ ለሞት መዘጋጀት፣ ለአኼራ መዘጋጀት። ወንድሜ አኼራ ከባድ ነው። የውመ የፊሩ ልመርኡ ሚን አኺህ። አላህ በነቢያችን ሰለላሁ ዐለይሂ ወሰለም አክብሮሃል። አላህ በቁርአን አክብሮሃል። ተከበር፣ ስራበት፣ ወደኋላ አያስፈልግም፣ ወደፊት እንጂ። እኒ ራሳችንን ቁርአንን እንማር፣ በቁርአን እንስራ፣ በቁርአን ዳዋ እናድርግ፣ በቁርአን ሰብር እናድርግ። ሰላማዊ የሆነ ህይወት በዱንያም በአኼራ መኖር።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል።
ይህ ሙሐደራ በኡስታዝ አቡ ኢብራሂም ሱልጣን ዩሱፍ
አልእስቲዕዳዱ ሊልመውት፣ ለሞት መዘጋጀት፣ ለአኼራ መዘጋጀት
በሚል ርዕስ የተሰናዳ ትምህርት ነው። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما.
أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الإخوة الكرام، السلام عليكم ورحمة الله وبركاته. يقول الله تعالى في كتابه الكريم:
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
አላህ ስብሓነሁ ወተዓላ በዚህ የተከበረ ንግግሩ በሰሟቸው ትልቅ የሆነ መልእክት ያስተላልፍልናል። ከባድ የሆነ መልእክት ሰምተን ሐፍዘን ሰርተን ተዘጋጅተን እሱን ልንገናኝ ማለት ነው። ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ የተባለች በአጠቃላይ ሞትን ትቀምሳለች ይላል። አንድም ሩህ የሚቀር የለም።
كل من عليها فان ويبقى وجه ربك ذو الجلال والإكرام.
በዚህች ምድር ላይ ያሉ በአጠቃላይ ይጠፋሉ። የሰው ልጆችም ይሞታሉ፣ ጂኒዎችም ይሞታሉ፣ መላኢካዎችም ይሞታሉ፣ እንስሳዎችም ይሞታሉ። ምንም የሚቀር ነገር የለም አላህ ስብሓነሁ ወተዓላ ብቻው ሲቀር ማለት ነው። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ። እንظሩ ሁላችሁም ትሞታላችሁ እናንተ የሰው ልጆች ዱንያ ላይ አትኖሩም እያለ ነው። ዱንያ ላይ የዘወተረ የለም ይዘወትርም የለም።
وما جعلنا لبشر من قبلك الخلد أفإن مت فهم الخالدون.
አንተ ከሞትክ እነሱ የሚዘወትሩ ይመስላችኋል? በል ምን አለ? ኢነከ መይቱን ወኢነሁም መይቱን፣ አንተም ሟች ነህ እነሱም ይሞታሉ፣ ጠላቶችህ ሙሽሪኮች ማለት ነው። ثم إنكم يوم القيامة عند ربكم تختصمون كل نفس ذائقة الموت وإنما توفون أجوركم يوم القيامة። የሥራችሁን ውጤት የምታገኙት የቅያማ ቀን ነው አለ አላህ ሱብሓነሁ ወተዓላ። የቅያማ ቀን ዛሬ የሰገድከው የሰላትህን ውጤት ታገኘዋለህ፣ የፈርዱንም የሱናውን። የሰደቃህን ውጤት ነገ ታገኘዋለህ። የእስልምናህን ውጤት ነገ ታገኘዋለህ። የሱናህን ውጤት ነገ ታገኘዋለህ። አላህ የሚወደውን በመውደድህ ውጤቱን ነገ ታገኛለህ። የሚጠላውን በመጥላትህ ውጤቱን ነገ ታገኛለህ።
فمن يعمل مثقال ذرة خيرا يره።
ብናኝ ያህል ወይም የጎም ያኒ ቁጫጭ ያህል ክብደት ያለውን ጥሩ የሰራ የሆነ ሰው ነገ ያገኘዋል ከኸይሩ ማለት ነው።
ومن يعمل مثقال ذرة شرا يره።
ከሸርም ያ መጥፎ የሰራውን ያገኛል ይላል አላህ ሱብሓነሁ ወተዓላ። ያቺ ትንሽ ብትሆንም ቁጫጭ ያህል ክብደት የምትመዝን ብትሆን ወኢነማ ትወፈውነ ኡጁረኩም የውመል ቂያማ። ከዛ ምን አለ አላህ? ፈመን ዙሕዚሐ ዐኒ ናር፣ በእስልምናው በሰላቱ በኢማኑ በተውሂዱ በኢሕሳኑ ምክንያት አላህ ከጀሃነም አርቆ ጀነት ያስገባው የሆነ ሰው ፈቀድ ፋዝ፣ በእርግጥም እድለኛ ሆኗል፣ የበላይ ሆኗል። አላሁ አክበር። እድለኛ ብሎ ማለት የፈውዝ ባለቤት ብሎ ማለት ይሄ ነው። ወመል ሐያቱ ዱንያ ኢላ መታዕ፣ የዱንያ ህይወት እንዳታታልላችሁ፣ ምክንያቱም መጠቃቀሚያ ናት። ሌላ ቦታ ላይ ያ ቀውም ኢነማ ሀዚሂ ልሐያቱ ዱንያ መታዕ ወአነ ልአኺረተ ሂየ ዳሩል ቀራር፣ እንዳያታልላችሁ የዱንያ ህይወት ይላል አላህ ስብሓነሁ። ወማ ሀዚሂ ልሐያቱ ዱንያ ኢላ ለዒቡን ወለህው። ከዚህ የቁርአን አንቀጽ በትልቅነት የተረዳነው ነገር ምንድን ነው? ከፊት ለፊታችን ከባድ የሆነ ነገር ይጠብቀናል። አላ ወሁወ ልመውት፣ ሞት የሚሉት ነገር እያሯሯጠን እያሳደደን ያለው። ሩበማ እኛ ዘንግተን ሊሆን ይችላል። በዘነጋንበት ሞት መጥቶ ይዘናል። ሩበማ አንዳንድ ሰዎች ይሸሻሉ ከሞት፣ እየሸሸህ እየተጓዝ መጥቶ ይዛል።
قل إن الموت الذي تفرون منه فإنه ملاقيكم ثم تردون إلى عالم الغيب والشهادة فينبئكم بما كنتم تعملون.
ያ ከሱ የምትሸሹት የሆነው ሞት ይላል አላህ ስብሓነሁ ወተዓላ። እሱ ሸሽታችሁ ሸሽታችሁ የሆነ ቦታ ደረስኩ አመለጥኩ ስትሉ ያገኛችኋል። ሙላቂኩም ፈፊሩ ኢለላህ፣ ወደ አላህ ሽሹ ይላል አላህ ስብሓነሁ ወተዓላ። ፈፊሩ ፊራር፣ አንድ ሰው መሸሽ ያለበት ከሞት ከመሳሰሉት ሳይሆን ወደ አላህ ነው መሸሽ ያለበት፣ ወደ ተውበት፣ ወደ ኢኽላስ፣ ወደ ጥሩ ስራ። ወንድሞቼ ይህቺ ዱንያ አላቂ ናት። የፈለገ ዕድሜ አላህ ቢሰጠን እንሞታለን። أعمار أمتي بين 60 و70 አሉ፣ قل من يتجاوز። የኡመቴ ዑምር በ60ና በ70 መካከል ነው ያለው። በብዛት የሚሞቱ ጥቂት ናቸው፣ 80 90 የሚሄዱት። እኛ ከየትኛው እንደሆነን አናውቅም። የት እንደምንሞት፣ መቼ እንደምንሞት፣ በምን አይነት ሁኔታ እንደምንሞት አናውቅም። ሰዎች ናቸው በኋላ እንገናኝ ብለውን ይወጣሉ፣ አይመለሱም። ባለቤቱን፣ ልጆቹን፣ ጓደኞቹን መጣው የሆነ ነገር ገዝቼ እመጣለሁ ይላቸዋል። መኪና ይበለዋል። የሆነ አደጋ ይደርስበታል። በዛው ቀጥ ከዱንያ ያለው ነገር ይቋረጣል። ለእኛም ኃላፊነትና ዋስትና የሰጠን ማን ነው? 40 ዓመት፣ 50 ዓመት፣ 60 ዓመት፣ 70 ዓመት እንበል 100 ዓመት። ላኪን 100 ዓመት እንኳን ራሱ ብንቆይ ፈኢነከ መይት፣ ሟቾች። አባቶቻችን የት ነው ያሉት? ትላንት ሩበማ ሀገር መሪ ነበሩ። ምናልባት የፈሩ ይከበሩ ነበር። ሀብት ንብረት ነበራቸው። ሄዱ፣ ቀበርናቸው። እኛም በተራችን እንቀበራለን። አይቀርም። የሰው ልጆች በዱንያ ሰምተው ባሉበት ሞት ይመጣባቸዋል እንጂ ልንሰጥ አይገባ። ነቢያችን ሰለላሁ ዐለይሂ ወሰለም አቡ ሁረይራ ባስተላለፉት ሐዲስ ምን አሉ? عن أبي هريرة رضي الله عنه قال قال أن النبي صلى الله عليه وسلم أكثروا ذكر هادم اللذات። ሃዲሚ በሚል መጥተዋል። ጥፍጥና ቆራጭ የሆነውን ሞት ሁልጊዜ አስታውሱት። እሱን ማብዛትን ማስታወስን አብዙ። የቱን ጥፍጥና ነው የሚቆርጥህ? ልጆችን ትወዳቸዋለህ፣ ሞት መጥቶ ይቆርጣል። ባለቤትህን ትወዳታለህ፣ ሞት የሚሉት ነገር መጥቶ ይቆርጣል። እናት አባትህን ትወዳቸዋለህ፣ ሞት የሚሉት ነገር መጥቶ ይቆርጣል። ሙስሊሞችን ትወዳቸዋለህ፣ ሞት የሚሉት ነገር መጥቶ ይቆርጣል። ዱንያን ትወዳታለህ፣ ሞት የሚሉት ነገር መጥቶ ይቆርጣል። ጥፍጥና ቆራጭ የሆነውን ሞት፣ ለዛን ደስታን አውዳሚ የሆነውን ሞት ሁልጊዜ አስታውስ። ሞትን ሰላት ላይ ሆነ የምታስታውስ ከሆነ አላህን ስብሓነሁ ወተዓላ ፈርተህ በኹሹዕ ተናንሰህ ትሰግዳለህ። ምክንያቱም ነገ ቀብር ውስጥ ልገባ ነው፣ ነገ ሲራጥ ልሻገር ነው፣ ነገ አላህ ፊት ልቆም ነው፣ ነገ እያንዳንዱን ጥያቄ ልጠየቅ ነው። ስራህን ታሳምራለህ። አብዙ አሉ ረሱል ሰለላሁ ዐለይሂ ወሰለም። አብዱላህ ብን ዑመር ረዲየላሁ ዐንሁ ባስተላለፈው ሐዲስ አንሷሪ መጣና ከመዲና የሆነ ሰው ለአላህ መልእክተኛ ምን አላቸው? መን አክየሱ ናስ፣ ብልጥ ሰው ጮሌ ሰው ብሎ ማለት ማን ነው ብሎ ሲጠይቃቸው ምን አሉ? አክተሩሁም ሊልመውት ዚክራ አው አክተሩሁም እስትዕዳደን ሊልመውት፣ በብዛት ሞትን የሚያወሳ የሆነ ሰው፣ በብዛት ለሞት የሚዘጋጅ የሆነ ሰው ነው ከሙስሊሞች ብልጥ ብሎ ማለት። ጮሌ ፈጣን የሚሉት ቀዳሚ የሚሉት ነገ ሞታለሁ፣ ቀብር ውስጥ እገባለሁ፣ ከኔ ጋር ባለቤት የለች፣ ልጆቼ የሉ፣ ቤተሰቦቼ ዛሬ የሆነ አደጋ ቢደርስብኝ የሚከላከሉልኝ ሰበብ የሚሆኑት የሉ፣ ብቸኛ ነኝ። ለዛ ሀገር የሚዘጋጅ የሆነ ሰው ያኺ ጣራው አፈር፣ መሬቱ አፈር፣ ግድግዳው አፈር፣ ከመቀመጫ ከመኝታ ከፍራሽህ ወደዛ ትገባለህ። ከሰለፎች ምን ይላሉ? ያ መን ካነ መውዒዱሁ ልመውት፣ ሞት ቀጠሮው የሆነ ሰው፣ ወመን ካነ በይቱሁ ልቀብር፣ ቤቱ ቀብር የሆነ ሰው። ዛሬ ሩበማ በአማረ ቤት ልትኖር ትችላለህ። ስትሞት ቀብር ውስጥ ትገባለህ። እቺን አልጋ አምጦልኝ፣ እቺን ብርድ ልብስ ያዙልኝ፣ እነዚህ ልጆቼ ከኔ ጋር የሆኑ ያጫውቱን ጭርታ ያስወግዱልኝ። አባታችን ወይ ወንድማችን ወይ እናታችን ጀናዛ ናቸው፣ አርቋቸው፣ ይሸታሉ። ወልመውቱ መውዒዱሁ ወሱራ ፍራሹ፣ አፈር ፍራሹ የሆነ ሰዋል። ወዱዱ አኒሱህ፣ ትላትሎች ጭርታ አስወጋጁ የሆኑ አካል ትላትሎች ናቸው ውስጥ ያሉ ሊበሉ የተዘጋጁ። ወዱዱ አኒሱ ወሁወ መዐ ዛሊከ የንተዚሩ አልፈዘዕ አልአክበር። በዚህ ሁኔታ ላይ ሆኖ ትልቁን የቅያማ ቀን ይጠብቃል። እንደዚህ አይነት የሆነ ሰው እንዴት ዱንያ ላይ ተለዝቶ ነው ተደስቶ አኼራውን ረስቶ ያሳልፋል? ኸጣ ነው እያሉን ነው። ሱለይማን ተይሚ ረሕመቱላሂ ዐለይሂ ምን ይላል? ሸይአኒ ቀጠዐ ዐኒ ለዘተ ዱንያ፣ ሁለት ነገሮች የዱንያን ጥፍጥና ቆረጡብኛል። በቃ ሁለት ነገሮችን ሳስታውስ ዱንያን እጠላለሁ፣ አትመቸኝም፣ በቃ አጣፍጠኝም። አንደኛው ዚክሩል መውት፣ ሞትን ማውሳት። ላ ኢላሃ ኢለላህ። አክሲሩ ዚክረ ሃዲም ለዛት። ነቢያችን ሰለላሁ ዐለይሂ ወሰለም ጥፍጥና ቆራጭ የሆነውን ሞት አውሱ ስላሉት ሞትን አስታውሳለሁ፣ ዱንያን ሳስታውስ ታስጠላኛለች። ሁለተኛው አልውቁፍ በይነ የደይ ረቡል ዓለሚን ነው ከማ ቃል ከዓለማቱ ጌታ ከአላህ መቆሜን ሲተሳሰበኝ እድሜ ሰጥቼህ ነበር፣ ምን ላይ አዋልከው? ሀብት ሰጥቼህ ነበር፣ ምን ላይ አዋልከው? ጉልበት ወጣትነትን ሰጥቼህ ነበር፣ ምን ላይ አዋልከው? ዒልም ሰጥቼህ ነበር፣ ምን ላይ አዋልከው? ያንን ጥያቄ የምጠየቅበትን ቀን ሳስታውሰው፣ ሞትን ሳስታውስ የዱንያ ጥፍጥና ከኔ ተቋረጠ። እነዚህ ቀደምቶቻችን እነዚህ ምርጦች ሁለንተናቸውን ለአላህ ስብሓነሁ ወተዓላ ይሰጡ። ዑስማን ብን አፋን ረዲየላሁ ዐንሁ ያ ምርጥ የነቢያችን ሰለላሁ ዐለይሂ ወሰለም ባልደረባ ታማኝ፣ በጀነት የተመሰከረለት፣ መላኢካዎች የሚያፍሩለት፣ ነቢያችን ሰለላሁ ዐለይሂ ወሰለም የሚያፍሩለት፣ ያኔ ሐያ የሚያደርጉለት ያለቅስ ነበር ስለ ቀብር ስለ ሞት በሚወራ ሰዓት። ስለ ጀነት ስለ ጀሃነም ሲወራ አታለቅስም። ስለ ቀብር ስለ ሞት እንደሚወራ ሲወራ እንደምታለቅሰው ምንድነው ሰበቡ ንገረና። ምን አላቸው? የአኼራ የመጀመሪያው መውረጃ ሀገር ቀብር ነው። ቀብር ውስጥ ብቻ ይሆናል፣ ቤተሰብ አይኖርም። ሁኔታዬን አላህ ይወቀው። ቀብር ያማረለት የተስተካከለለት የሆነ አካል አኼራው በአጠቃላይ ተስተካክሏል። ቀብር የተበላሸበት አካል አደጋው እጅግ በጣም አስፈሪ ነው። አክሲሩ አሉ አብዙ። ሞት ከመምጣቱ በፊት አንተ ተዘጋጅ። ሞት ከመጣ በኋላ አዛቡን ካየ በኋላ ልመለስ ብለህ ብትማጸን ዋጋ የለም። ዛሬ ነው የዝግጅት ሀገር። ያ አዩሃ አለዚነ አመኑ ተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ ወተቁላህ ኢነላህ ኸቢሩን ቢማ ተዕመሉን። እናንተ ሙእሚኖች ይላል አላህ፣ አማኞች ሙስሊሞች አላህን ፍሩት፣ ያዘዛችሁን ታዘዙ፣ የከለከላችሁን ተከልከሉ። ወልተንዙር ነፍሱን ማ ቀደመት ሊገድ፣ ነፍስ ለነገ ምን እንዳዘጋጀች ትመልከት፣ ፈትሽ፣ ራስህን ገምግም። ወንጀል ላይ ነው ያለሁት። በዚህ ወንጀል ላይ ሆኜ ሞት መጥቶ ቢይዘኝ ምን ይውጠኛል? ማንም አይደርስልኝ። ነገ የቂያማ ቀን በል ከዛ በፊት ቤተሰቦች ጉድጓድ ውስጥ ከተውኝ ነው የሚመጡት። ከኔ ጋር የሚቀረው ስራዬ ነው። ይሄ ሐራም ነገር አመፅ፣ አላህና መልእክተኛውን አምፄ የሰራሁት ወንጀል አብሮኝ ቢቆይ አይ ተውበት አደርጋለሁ። ወልተንዙር ነፍሱ ማ ቀደመት ሊገድ፣ ቅርብ ስለሆነች አላህ ገድ አለው፣ ነገ አለው። ሳምንት፣ ወር፣ ዓመት አይደለም፣ ገድ በጣም ቅርብ ናት። ወተቁላህ አላህን ፍሩት፣ እኔን ፍሩኝ ይላል አላህ። ኢነላህ ኸቢሩን ቢማ ተዕመሉን፣ አላህ የምትሰሩትን እያንዳንዱን ስራ ውስጥ አዋቂ ነው። ከአላህ የሚቀር ነገር የለም። እንፈትሽ ራሳችንን ከመፈተሻችን በፊት እንመዝን ራሳችን ከመመዘናችን በፊት ምን ያህል ነው የአላህን ትእዛዝ መፈጽመው? ምን ያህል ነው የረሱሉን ሰለላሁ ዐለይሂ ወሰለም ትእዛዝ መፈጸመው መከተለው? ምን ያህል ነው የቁርአንን ትእዛዝ መፈጽመው መከተለው? ሁላችንም ወደ ራሳችን ይመለሳል ይሄ ስራ ማለት ያኔ ዛሬ ትእዛዛቶችን ያልፈጸሙ የሆኑ ሰዎች ክልከላዎችን ያልተከለከሉ የሆኑ ሰዎች ሞት ይመጣል። መለከል መውት አንገታቸውን ሲይዛቸው፣ ዱንያ በቃችሁ ሲላቸው፣ ጉዞ ወደ አላህ ነው ሲላቸው እርግጠኛ ሲሆኑ ቃለ ረቢ እርጂዑን ሐታ ኢዛ ጃአ አሐደሁም ልመውት ሞት በመጣቸው ጊዜ ይላል አላህ ስብሓነሁ ወተዓላ ቃለ ረቢ እርጂዑን፣ ያ ረቢ አንዴ ወደ ዱንያ መልሰኝ። ለምን ሊገነባ አይደለም፣ ሊበላ ሊጠጣ አይደለም፣ ይሄ አይደለም የሚያሳስበው፣ ሊያገባ አይደለም፣ ወላሂ ይሄ አይደለም የሚያሳስበው። ለዓሊ አዕመሉ ሳሊሐን ፊማ ተረክት፣ ትቼ የመጣሁትን ስራ ልስራ፣ ያባከንኩትን ጊዜ ልጠቀም። ኸስራ ስንት ያባከናቸው ጊዜዎች አሉ። ስንት እንደፈለግን የምንሆንባቸው ወቅቶች አሉ። ወንድሞቼ መልሰኛ እንደ ያ ረብ ልሰግድ፣ ልጾም፣ ሰደቃ ልሰጥ፣ አንተን ላመልክ፣ ከባሪያዎች ጋር ልሆን፣ መጥፎ ሰዎችን ልርቅ። ቃለ ረቢ እርጂዑን፣ ያ ረቢ መልሰኝ። ይማጸናል፣ ይለምናል። هيهات ላኪን ይሄን ድል كلا إنها كلمة هو قائلها كلا በፍጹም ይሄ አይሆንም። ይሄ አሁን የተናገርከው ንግግር ተናጋሪ ውድቅ የሆነ የተናገረው ንግግር ነው። ومن ورائهم برزخ إلى يوم يبعثون ከፊት ለፊታቸው ቀብር አለ። ከፊት ለፊት ቀብር አለ፣ እዛ ላይ ትቆያለህ በስራ ልክ። فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون። በቀንዱ በሚነፋ ቀን የቅያማ ቀን ከቀብራቸው ይነሳሉ። قالوا من بعثنا من مرقدنا هذا፣ ከዚህ ከተኛንበት ከቀብራችን ምንድን ነው የቀሰቀሰን? ደንግጦ ሁሉም ይነሳል። هذا ما وعد الرحمن وصدق المرسلون። ይህ እኮ አራሕማን የቀጠረው ቀጠሮ ነው። መልእክተኞች ያስተላለፉት የቀጠሮ ቀን ነው። ውጤታችሁን የምታገኙበት فريق في الجنة وفريق في السعير፣ የተወሰነው ጀማ ወደ ጀነት የተወሰነው ወደ ጀሃነም የሚሄድበት ቀን ነው። የሐስራ ቀን ከመምጣቱ በፊት፣ የድንጋጤ ቀን ከመምጣቱ በፊት ለዛ ተዘጋጅ። አንተ በልጦ ነው። የዱንያ ሰዎች ዛሬ ዱንያ የሚሰሩት ለምንድን ነው? የዛሬ 10 ዓመት፣ 5 ዓመት፣ 20 ዓመት ጥሩ የሆነ ኑሮ እንኖራለን ብለው እኮ ነው። በጥሩ ቤት፣ በጥሩ መኪና፣ በጥሩ ያኔ ጥሩ ምግብ እየበላ እንኖራለን ብለው ሩበማ ስንት ወንጀል ይዳፈራል። ላኪን ለአኼራ ስትላቸው አላህ ገፉሩ ረሂም ይለዋል። ለዱንያ ውስጥ ለምን አላህ ገፉሩ ረሂም ብለው አይቀመጡ? هذا خطأ። ሪዝቅህ እኮ አላህ ቃል ገብቶልሃል እኮ፣ ሪዝቅህን ቃል ገብቶልሃል፣ ያበላሃል፣ ያጠጣሃል። አላህ ጉንዳንን ያበላል፣ ቶሃንን በልቅማንን ያበላል። ከኛ ከሰውነታችን ወስደህ ትጠግባለች። አላህ ረዘቃል፣ ከፊሉን በከፊሉ ይረዝቃል። ላኪን ቀጥተኛውን መንገድ የጥመቱን መንገድ አላህ አመላከተና መርጣችሁ ሂደዋል። فريق في الجنة وفريق في السعير إما هديناه السبيل إما شاكرا وإما كفورا። አመላከትናቸው ሁለት መንገዶችን። وهديناهم النجدين ቀጥተኛውን የጥመቱን መንገድ፣ የጥመቱን አትከተሉት አለ አላህ። መልእክተኛ ላከ፣ መጽሐፍ አወረደ። የሰው ልጆች እምቢ ብለው ይከተሉታል። አላህ ያዘነላቸው ሲቀር እንምረጥ ኸይራችንን፣ የአላህን መንገድ፣ የመልእክተኛውን መንገድ፣ የነቢያቶችን መንገድ፣ የቁርአንን መንገድ፣ የሰሃቦችን መንገድ። ألا وهو العمل الصالح ኸይር ስራ፣ الاستعداد للموت ለሞት መዘጋጀት፣ ለአኼራ መዘጋጀት። ወንድሜ አኼራ ከባድ ነው። يوم يفر المرء من أخيه ወንድም ከወንድሙ ይሸሻል። የዛን ቀን ወንድምህ ዛሬ የሆነ እሳት ውስጥ አንተ ከምትገባ እኔ ልግባ ይልሃል። ነገር ግን ከባድ ስለሆነ ቅጣቱ ይሸሻል ካንተ ቂያማ። يوم يفر فرار ማለት ሽሽት ማለት ነው። ኸቢሩ ውስጥ አዋቂ ያልሆነው ቢሆን እንዴት እንደሚሆን የሚያውቁ አላህ እየነገረን ነው። وأمه وأبيه ከእናቱ ከአባቱ ይሸሻል። ዛሬ ማን ነው አባት እናቱ ወንድምህ እሳት ውስጥ ይግቡ ቢሉት ማን ነው እሺ የሚለው? ይሞታል። እስኪሞት ይታገልላቸዋል። የነገው ግን ከባድ ስለሆነ ከእነዚህ ምርጥ ቤተሰቦቹ ይሸሻል። ወሳሂበቲሂ ወበኒህ ከባለቤቱ አብራው ከምተኛዋ ደስታው የሚያስደስታት ሐዘኑ የሚያሳዝናት ሲወጣ የሚገባ ማይመስላት ባለቤቱ ምትሳሳለት ምትራራ ምታዝንለት እሱም እንደዚሁ ወሳሂበቲሂ ወበኒህ ከልጆቹም እንደገና ይሸሻል።
ይሸሻል፣ ይሮጣል፣ ይሸሻል። ቢሸሽም ግን አያመልጥም። የሚሸሸው አንደኛ ዛሬ ሐቃቸውን በትክክል አልተወጣም፣ በዛ ሐቅ ስለሚጠየቅ ይሸሻል፣ የሚያመልጥ ይመስለዋል። ሌላ ደግሞ የሚሸሽበት ምክንያት በራሱ መሽጉል ነው። በሂሳቡ እያንዳንዱ የተሰራው የተናገረው ያመነው ፊት ለፊት ይቀርብለታል መጽሐፉ ማለት ነው። ወውዲዐ አልኪታብ ወተራ አልሙጅሪሚነ ሙሽፊቂነ ሚማ ፊህ፣ መጽሐፉ ይቀመጣል። የተናገርነው ንግግር ሁላ የሰራነው የሄድንበት፣ ያኔ ካፊሮች ጨንቃቸዋል፣ ይጠባቸዋል፣ አፈር መሆንን ይመኛሉ፣ መሞትን ይመኛሉ፣ ይጸጸታሉ። ما لهذا الكتاب أي ما شأن هذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። እንዳለ ሰብስቦታል፣ ትንሹንም ትልቁንም። ከጠዋት ጀምሮ እኛ እስካሁን ድረስ ስንት ነገር ተናግረናል። ያ ሁላ ተጽፏል። ከተወለድን ጊዜ ጀምሮ ስንትና ስንት ንግግር ተናግረናል። ስንት ወንጀል ሰርተን ረስተነዋል። ስንት ወንጀል ተናግረን ረስተነዋል። ያ ሁላ ግን ጸሐፊዎቹ ጽፈውታል፣ አይቀርም፣ ይቀርባል ወንድሜ። ላኪን አንተ ወደ አላህ ተመልሰህ ከሞት በፊት ተውበት አድርገህ አላህን የምትገናኝ ከሆነ ያ ሁላ በኸይር ይቀየርልሃል። ከሞት በፊት አማ ገርገራ ከመጣ በኋላ ያ ረብ አንዴ መልሰኝ ልመለስ እስተካከል ሐታ ከላ ኢዛ በለገት ተራቂየ ወቂለ መን ራቅ። ብዙ ጊዜ እንሰማዋለን፣ አይማዎች ያነቡታል፣ በሙሐደራም ሰምተው ሊሆን ይችላል። ላኪን ነገ ለእኛ የምንባለው ነው ስንሞት። ኢዛ በለገት ተራቂያ ሩህ ጎሮሮ ስትደርስ ወቂለ መን ራቅ፣ ዶክተሯ ማን ነው? ማን ነው ከሞት የሚመልሳት? ማን ነው የሚያድናት? ቤተሰብ ሽርጉድ ይላል እዚህ። ዶክተሮች ሩበማ የተለያዩ ከአንደኛው የተሻለ ዶክተር የተሻለ ዶክተር እየተባለ ይሰበሰባል ሊያክሟት ሊያድኗት። وقيل من راق وظن أنه الفراق። ቤተሰቡን ዱንያን የሚወደውን ነገር ጥሎት እንደሚሄድ እርግጠኛ ይሆናል። ያ ሟች ሰከራተል መውት ላይ ነው፣ ጭንቅ ላይ ነው፣ ነፍስ ግቢ ውጪ ላይ ነው። ያያሉ፣ ይመለከታሉ፣ ምንም ሊያድኑት አይችሉም። እናት ልጄ ትላለች፣ ልጆች እናታችን ይላሉ፣ አባቴ እሱ ግን የለም፣ እዛው ይቀባዠራል። ምን እንደሚል ራሱ ግራ ይገባል። ይመልሰዋል፣ ይወስደዋል። ወዘነ አነሁ ልፊራቅ ወልተፈት ሳቁ ቢሳቅ፣ ታፋ ከታፋ ጋር ይገጥማል። የእኛውን እግራችን እንደዚህ የምንሄድበት እሺ አይለንም፣ እዛው ይገላጠማል። እጆቹን መቆጣጠር አይቻልም፣ ይወድቃሉ። በዚህ ስትለው በዚህ፣ በዚህ ስትለው በዚህ። ወልተፈት ሳቁ ቢሳቅ ኢላ ረቢከ የውመኢዝን ልመሳቅ። ዛሬ ጉዞ ወደ ጌታ ወደ አላህ ነው። ኸላስ ወደ ውጤት ነው። ኸላስ ወደ ቅያማ ነው። አንድ ሰው ከሞተ ቅያማው ቆመ። ፈላ ሰደቀ ወላ ሰላ፣ ሰደቃም አላደረገ ሰላትም አልሰገደ። ወላኪን ከዘበ ወተወላ፣ ነገር ግን ዋሸ፣ አስተባበለ፣ የሐቅ ተቃራኒ ሆነ። ስንትና ስንት ስቃይ ይደርስበታል። ምንን ይዘጋጀ ነው ወንድሞቼ? ወላሂ ራሳችንን እንፈትሽ፣ የመጣንበትን ዓላማ እንወቅ። ወማ ኸለቅቱ ልጂነ ወልኢንሳ ኢላ ሊያዕቡዱን፣ የሰው ልጆችን የሚሆን ጂኒዎችን አልፈጠርኳቸውም እኔን በብቸኝነት እንዲያመልኩኝ እንጂ። ሐያት ጠይባ የሰላም ሀገር ብሎ ማለት እኮ አኼራ እኮ ቺ ዱንያ እኮ ለሙስሊሞች እስር ቤት ናት። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አዱንያ ሲጅኑል ሙእሚን ወጀነቱል ካፊር፣ የሙእሚኖች እስር ቤት። ሙስሊም የሆነ ሰው ድሃም ቢሆን ሀብታምም ቢሆን በሽተኛም ቢሆን ጤነኛም ቢሆን ቺ ዱንያ እስር ቤቱ ናት ከጀነት አንጻር። ካፊርስ የፈለገ ቢደላው ቢደሰት፣ የፈለገ ቢቸግረው ቢራብ ቢጠማ በሽተኛ ቢሆን ከጀሃነም አንጻር እቺ ዱንያ ለሱ ጀነቱ ናት። ስለዚህ የአንተ ማረፊያ ሀገርህ ዳሩ ሰላም አላ ወህየ አልጀና፣ የሰላም ሀገር ፊሃ ማ ላ ዐይኑን ረአት፣ እሷ ውስጥ አይን አይቶት የማያውቅ ነገር የማይታወቅ ነገር አለ። ስንት ነገር ዱንያ ላይ አይን አይቷል። ዓለም ላይ ያሉ ሀብት ንብረቶች። አማ የጀነት ምንና ምን ታገናኛለህ? ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት። ስለ ጀነት ኒዕማ ጆሮ ሰምቶት የማያውቅ ስለ ስንት ኸይር ሰምታ አማ ስለ ጀነት ወላ ኸጠረ ዐላ ቀልቢ በሸር፣ ቀልብም ላይ አንድ ቀን ይሄን ይመስላል የሚል ነገር ታይቶ ሰምቶ አይታወቅም። ያ ኢኽዋ፣ ጀና አላህ ለሙእሚኖች ለሳሊሆች ያዘጋጃት ይሆን እሱን ለሚፈሩ ለሆኑ ሰዎች። ወሊመን ኻፈ መቃመ ረቢሂ ጀነታን፣ ጌታውን አላህን ለፈራ ለሆነ ሰው፣ አላህን ያዘዘ የታዘዘ የከለከለው የተከለከለ ሰው ሁለት ጀነት ተዘጋጅቶለታል። አንደኛው ጀነት በወርቅ ብቻ የተሰራ ሊበኑ ይሄ ብሎኬቱ ምኑ ምኑ እንዳለ በወርቅ፣ መጠቃቀሚያው፣ ትሪዎቹ፣ ኩባያዎቹ፣ አልጋዎቹ፣ ሁል ነገሩ ወርቅ ነው። ሌላኛው ጀነት ደግሞ ሁል ነገሩ በብር የተሰራ ጀና። ለዛች ላማረች ሀገር መዘጋጀት ትተን ዛሬ ዱንያ ታታልለናለች። በዱንያ እንዘናጋለን፣ ከዲናችን እንዘናጋለን፣ ከኸይራችን እንዘናጋለን፣ ከሰላታችን እንዘናጋለን። ስንት ሙስሊሞች ናቸው ሰላታቸውን ጀማዓ ትተው በቤታቸው ቢሰግዱ? ሰላት የጀነት ቁልፍ ሆና ማለት ነው። ስንቶች ናቸው ምናልባትም ሰላትን የአምስት ወቅት ሰላት በአንዴ ሰብስበው ይሰግዱታል። በል ስንቶች ናቸው ሰላትን የተው አሕመድ መሐመድ አብድራህማን ስማቸው ሆኑ ማለት ኸይርን የተው። የጀነት ቁልፍህን ትተህ ወዴት ትሄዳለህ ወንድሜ? ወደ ጌታ ተመለስ ከቁጭቱ ቀን በፊት። የጀሃነም ሰዎች የቅያማ ቀን አላህ ምን ይላል? ኩፋሮች፣ አመፀኞች፣ ሙጅሪሞች ولو ترى إذ المجرمون ناكسو رؤوسهم عند ربهم፣ ጌታቸው ዘንድ አላህ ዘንድ አንገታቸውን ይደፋሉ፣ ያፍራሉ፣ ቁጫጭ ይሆናሉ። ረሱል ሰለላሁ ዐለይሂ ወሰለም ሁሉም ይረግጣቸዋል። ወፍራማቸውን አምጥተው ሚዛን ላይ ሲያስቀምጡት የትንኝ ክንፍ ያህል አይመዝንም አሉ። ያኔ አንሳው አንሳው ረበና አብሰርና ወሰሚዕና፣ ያ ረብ ያ ዱንያ ላይ ሲነገረን የነበረውን ነገር ሁላ አይተናል፣ ሰምተናል። ጀሃነምን አይተናታል። ለእኛም እንደተዘጋጀሽ አየን አወቅን። ያ ረበና ፈርጂዕና ናዕመል ሳሊሐን ኢና ሙቂኑን፣ ወደ ዱንያ መልሰን ኸይር ስራ እንሰራለን፣ እኛም እርግጠኛ ነን። ያ አላህ ዛሬ ስራ ስትለው ይሄ ሀጃ አለብኝ ቅራ፣ ይሄ ሀጃ አለብኝ ስገድ፣ ይሄ ሀጃ አለብኝ ቆይ፣ ወደፊት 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 እያለ ሞት ይቀድመውና ይገኛል። ይህን ሙዓየን ቀጥታ ሲመለከት ጸጸት ማንፋ። ወለዚነ ከፈሩ ለሁም ናሩ ጀሃነም፣ ለኩፋሮች ናር ጀሃነም አዘጋጅቻለሁ ይላል አላህ ስብሓነሁ ወተዓላ። ላ ዩቅዳ ዐለይሂም ፈየሙቱ። ጀሃነም ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ቆዳቸው የጀሃነም ሰው ቆዳው ብቻ ውፍረቱ የአንድ ሰው 3 ቀን ያስኬዳል። ድርሱል ካፊር ጥርሱ ጀበል ኡሁድን ያክላል አሉ መዲና ላይ የሚገኘው የአላህ መልእክተኛ ናቸው ቢሉ ዓለይሂ ሰላቱ ወሰላም። መቀመጫው ከመካ መዲና ይደርሳል አሉ የአንዱ ካፊር ጀሃነም ውስጥ ተነክቶ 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 ተነክቶ። ወለዚነ ከፈሩ ለሁም ናሩ ጀሃነም፣ ናር ጀሃነም አለ። ላ ዩቅዳ ዐለይሂም ፈየሙቱ። ስቃይ ነው እዛ። የሚበሉት ሸጀረቱ ዘቁምን ነው። የሚጠጡት የጋለ ውሃ ነው ወይም እጅ ነው መግል ነው። የሚቀጠቀጡት እዛው ጀሃነም ውስጥ በመዶሻ በብረት መዶሻ ነው። ስቃይ ይበረታባቸዋል። በሰሩ ስራ ልክ ጀዛአን ዊፋቃ። ሐታ በጣም ሲጨንቃቸው ወናደው ያ ማሊኩ ሊቅዲ ዐለይና ረቡክ፣ ማሊክ የጀሃነም ዘበኛ ጌታህን አላህን እስቲ ለምንልን እንዲያጠፋን እንድንሞት። መልስም አይሰጣቸው። ከብዙ ዘመን በኋላ ምን ይላቸዋል? ቃለ ኢነኩም ማኪቱን፣ ዘውታሪዎች፣ ያ አህለ ናር ኹሉዱን ፈላ መውት፣ እናንተ የጀሃነም ባለቤቶች ዘውትሩ ሞት የሚባል ነገር የለም፣ ጤንነትም የለም፣ ሞትም የለም፣ ሁልጊዜ በሽተኛ ሆኗል። ወለዚነ ከፈሩ ለሁም ናሩ ጀሃነም ላ ዩቅዳ ዐለይሂም ፈየሙቱ ወላ ዩኸፈፍ ዐንሁም ሚን ዐዛቢሃ። ኸላስ ሞት የሚለውን እድል አናገኝም ብለው ተስፋ ሲቆርጡ እንደው ትንሽ ማቀዝቀዣ ይደረግልን እረፍት እናገኝ ተቃጠለን ብለው ይላል። አላህ ምን ይላል? ወላ ዩኸፈፉ ዐንሁም ሚን ዐዛቢሃ ከዛሊከ ነጅዚ ኩለ ከፉር፣ ሁሉንም በእኔ የካዱ አመፀኞችን እንደዚህ እመነዳቸዋለሁ። ወሁም የስተሪኹነ ፊሃ።
በንብርክካቸው ሆነው ይማጸናሉ። ረበና አኽሪጅና ነዕመል ሳሊሐን ገይረ አለዚ ኩና ነዕመል። ያ ረበና፣ ያ አላህ ጌታችን፣ ዛሬ ልጅ አለው እያሉ፣ ሚስት አለው እያሉ፣ ቋጣሪ ነው እያሉ እየሰደቡት አላህን ስብሓነ ወተዓላ፣ ጌታ አይደለም እያሉት ነገ ምን ይላሉ? ያ ረበና ወደ ዱንያ መልሰን አንዴ ብቻ ኸይር ስራ እንስራ፣ የምንሰራውን መጥፎ ስራ እንተው። ምን ይላቸዋል አላህ? أولم نعمركم ما يتذكر فيه من تذكر وجاءكم النذير። እድሜ አልሰጠኋችሁም ነበር እንዴ ዱንያ ላይ አስተዋይ የሆነ የሚጠቅመውን የሚጎዳውን የሚለይበት የሆነ እድሜ ለአቅመ አዳም መድረስ፣ ከዛ በኋላ እድሜዎችን አልሰጠኋችሁ? ወጃአኩም ነዚር መልእክተኛ አላኩላችሁ፣ ተልኳል ሁሉ። ፈዙቁ ፈማ ሊዛሊሚነ ሚን ነሲር፣ ቅመሱ፣ ለዛሊሞች ረዳት የሚባል ነገር የላቸውም ይላል አላህ ስብሓነሁ ወተዓላ። ወንድሜ ንቃ። አላህ በእስልምና አክብሮሃል። አላህ በነቢያችን ሰለላሁ ዐለይሂ ወሰለም አክብሮሃል። አላህ በቁርአን አክብሮሃል። ተከበር፣ ስራበት፣ ወደኋላ አያስፈልግም፣ ወደፊት እንጂ። እኒ ራሳችንን ቁርአንን እንማር፣ በቁርአን እንስራ፣ በቁርአን ዳዋ እናድርግ፣ በቁርአን ሰብር እናድርግ። ሰላማዊ የሆነ ህይወት በዱንያም በአኼራ መኖር ከፈለገ አላህን እናምልክ። ወለዚነ አመኑ ወተበዐትሁም ዙርየቱሁም ቢኢማን አልሐቅና ቢሂም ዙርየተሁም ወለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም ኡላኢከ ለሁሙል አምን ወሁም ሙህተዱን። እነዛ ሙእሚኖች አማኞች ሙስሊሞች በኢማናቸው ሽርክን ማይቀላቅሉ የሆኑ ቀጥተኛ መንገድ ተመርተዋል። በዱንያም በአኼራም ሰላምም የሚያገኙት እነሱ ናቸው። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን፣ ከወንድም ከሴትም ሙእሚን ሆኖ ኸይር ስራ የሚሰራ ፈለኑሕየነሁ ሐያተን ጠይባ፣ ያማረ የሆነ ህይወት እናኖረዋለን። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ አኼራ ላይ ደግሞ በተሻለ ምንዳ እንመነዳቸዋለን። ወደ ቁርአን እንሽሽ፣ ቁርአንን ጓደኛ እናድርግ። አላህ ስብሓነሁ ወተዓላ ቁርአንን ችላ ያሉ የሆኑ ሰዎች ሶስቱም ቦታ ላይ ጸጸትና ሰላም እጦት እንደሚያገኛቸው ነግሮናል። ዱንያ ላይ፣ ቀብር ውስጥ፣ አኼራ ላይ። ወመን አዕረደ አን ዚክሪ ፈኢነ ለሁ መዒሸተን ደንካ። ከቁርአን ችላ ያለ ሰው፣ የሸሸ ሰው በዱንያም በአኼራም የተጣበበ ህይወት እናኖረዋለን። ወነሕሹሩሁ የውመል ቂያመቲ አዕማ፣ የቅያማ ቀን እውር አድርገን እንቀሰቅሰዋለን። ቃለ ረቢ ሊማ ሐሸርተኒ አዕማ ወቀድ ኩንቱ በሲራን፣ አይን ነበረኝ ለምን እውር ሆኜ ተቀሰቀስኩ? ቃለ ከዛሊከ አተትከ አያቱና ፈነሲተሃ ወከዛሊከ ልየውመ ቱንሳ። ቁርአን መጥቶ ረስተኸው ችላ ብለኸው ነበር፣ ዛሬ እኛ እንተዋለን አንተን ስብሓን ይላል አላህ ስብሓን። ቁርአን ማለት ቀጥተኛውን መንገድ መመሪያችን ነው። ሐቅና ባጢል ምንለይበት፣ የበላይ ምንሆንበት። ሰሃቦች በምንድን ነው የበላይ የሆኑት? በቁርአን። ጀና መግባት የምትችለው፣ መዘጋጀት የምትችለው ይህን ቁርአን ሐዲስ ስትሰራበት ስትጠቀምበት። ወከዛሊከ የአላህን ፊት ማየት የምትችለው ዛሬ ቁርአን በሚነግርህ ምክር ከሰራህ ነው። ጀነት ውስጥ ሙእሚኖች ሙስሊሞች ከገቡ በኋላ የምትፈልጉት ነገር አለ ልሰጣችሁ ይላቸዋል አላህ። ያ ረበና ከጀሃነም ነጃ አውጥተህ ጀነት አስገባህን፣ ምን እንፈልጋለን ከዚህ በላይ? ፊታችን አበራሃለን። የውመ ተብየዱ ውጁሁም ወተስወዱ ውጁህ፣ ምን እንፈልጋለን? አላህ ምን ይላቸዋል? ከዚህ በኋላ እኔ አልቆጣችሁም ይላል። ውዴታዬ ለእናንተ ሐላል ሆነዋል። ወከዛሊከ አላህ ይከፈትላቸዋል፣ ፊቱን ያዩታል። ሊለዚነ አሕሰኑ ልሑስና ወዚያዳ፣ ለነዛ አሳማሪዎች ለሙእሚኖች ሙስሊሞች የአላህን ትእዛዝ የተቀበሉ መጥፎ ነገርን ለራቁ ጀነት አለላቸው። ጀና ከሰባት ሰማይ በላይ የተለያዩ ኒዕማዎች የሞሉባት፣ ከሚበላ ከሚጠጣ ከሚለበስ ከቤት ከሴቶች ከሁረል ዐይን ከዱንያ ሴት ሁል ነገሯን አላህ ሙሉ ያደረጋት። ሊለዚነ አሕሰኑ ልሑስና ወዚያዳ፣ ዚያዳ የተፈለገበት የአላህን ፊት መመልከት። አላህን ያዩታል። አላህን ሲመለከቱ የተሰጣቸውን ኒዕማ ሁላ ይረሱታል። አላህን ስብሓነሁ ወተዓላ በስሞቹ በባህሪዎቹ እንጠይቀዋለን የጀነተል ፊርደውስ ባለቤቶች እንዲያደርገን።